በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ዛሬ ዕቅበተ እምነት መርሃ ግብራችን ስለ ነገረ ማርያም ከዶክተር ሮዳስ ታደሰ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ወንጌል፣ የነገረ መለኮት ምሁር፣ የፊሎሎጂ ምሁር ከሆኑት ጋር እንወያያለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት ጋበዝናችሁ። የምናነሳው ጉዳይ ወቅታዊ ጉዳይ ነው። አንዳንዶች ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ። አንድ ሰው ስለ ዶግማ ለማስተማር ለመናገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትርጓሜ ቤት አልፎ መማር፣ በነገረ መለኮት ትምህርት ቤት ከሊቃውንት እግር ስር ቁጭ ብሎ መማር፣ ቅድስት ቤተክርስቲያን ዶግማ ማስተማር ትችላለህ ብላ ለዚያ ሰው የእውቅና ደብዳቤ የእውቅና የምስክር ወረቀት ሲሰጠው ሊያስተምር ይችላል። አሁን ላይ ግን ሰዎች አውቀውም በአጀንዳ ሳያውቁም ስለ ቅድስት ድንግል ማርያም የስህተት ነገርን እየተናገሩ ስላየን በነገረ ማርያም ላይ ብዙ ሰፋ ያለ ስራ የሰሩትን ዶክተር ሮዳስ ታደሰ ወንድማችንን ጋብዘናል። ቆይታችሁ ከእኛ ጋር እንዲሆን በድጋሜ በአክብሮት ጋበዝን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናታችን ቅድስት ድንግል ማርያምን ከኃጢአት ንጽሕት እንደሆነች ታስተምራለች። ለዚህ መጽሐፍ ቅዱሳዊና የሊቃውንት አስተምሮ ምስክር ምን እንደሆነ ይንገሩን ዶክተር።
አክብረው ስለጋበዙኝ መምህር መዝገቡ በእጅጉ አመሰግናለሁ። ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ንጽሕና፣ ቅድስና፣ ዘላለማዊ ድንግልና፣ ወላዲተ አምላክነት ከ2 ዓመታት በፊት ከእርሶ ጋራ መርሃ ግብር እንደሰራን አስታውሳለሁ። እንግዲህ ከ2 ዓመት በኋላ እንደገና ጥያቄዎች እንደዚህ እየተነሱ በመሆናቸው ብዥታን ማጥራት ተገቢ ስለሆነ ያው በዛሬው መርሃ ግብራችን እግዚአብሔር መንፈስ ቅዱስ በገለጠልን መጠን እንማራለን የሚል እምነት አለኝ። እንግዲህ ስለ ቅድስት ድንግል ማርያም ንጽሕና፣ ቅድስና፣ ዘላለማዊ ድንግልና ምስክሮች ነቢያት ናቸው። ምስክሮች ሐዋርያት ናቸው። ምስክሮች ቤተ ክርስቲያን የምትቀበላቸው ሊቃውንት ናቸው። በነቢያት ደረጃ ካየን ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ ወደ 144 የሚጠጉ አምሳላት አሏት። ያ በስፋት በነገረ ማርያም በብሉይ ኪዳን ላይ የሚተነተን ነው። ንጽሕናዋን ቅድስናዋን ከኃጢአት የተጠበቀች መርገመ ስጋ መርገመ ነፍስ የሌለባት መሆኗን ግን የሚያስረዱ ወደ 12 የሚጠጉ ባነሳ መልካም ይመስለኛል። አንደኛ እግዚአብሔር የእናቱን ንጽሕና ቅድስና ከመርገመ ስጋ ከመርገመ ነፍስ መጠበቋን በነቢያት አድሮ አናግሯል። ሐዋርያትም እንዲሰብኩት አድርጓል። ሊቃውንት ደግሞ ከነቢያት ከሐዋርያት የቀዱትን አስተላልፈዋል በትርጓሜ መልኩ። ስለዚህ 12 ነጥቦችን ላንሳ። የመጀመሪያው ዳዊት አባቷ ነው። ዳዊት በመዝሙር 44 በቅንፍ 45 ከቁጥር 10 ላይ ስለ ቅድስተ ቅዱሳን ድንግል ማርያም ንጽሕና ቅድስና ይልቁኑ መርገመ ስጋ መርገመ ነፍስ እንደሌለባት አዳማዊ ኃጢአት እንዳላገኛት እንደማያገኛት ምን ብሎ ተናግሯል? ልጄ ሆይ ስሚ እይ፣ ጆሮሽን አዘንቢ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና ካለ በኋላ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው በማለት መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ስለ ቅድስት ድንግል ማርያም ተናግሯልና ስሚዒ ወለቴ ወርእዪ ይላል። ልጄ ስሚ ይላል። መቼም ልጇ ወልደ እግዚአብሔር ኢየሱስ ክርስቶስ ወልደ ዳዊት እንደተባለ እሷም ወለተ ዳዊት ናት። ልጄ ስሚ እይ ካለ በኋላ ወገንሽን የአባትሽን ቤት እርሺ ይላል። ወገኗ የአባቷ ቤት ሁሉ በመርገመ ስጋ በመርገመ ነፍስ የተያያዙ ናቸው። ቅድስተ ቅዱሳን ድንግል ማርያም ግን እሴ ሁሉ ስለሌለባት ርእሲ ሕዝበኪ ወቤተ አቡኪ፣ ሕዝብሽን ወገንሽን የአባትሽን ቤት ሁሉ እርሺ በማለት ነቢየ እግዚአብሔር ዳዊት አስቀድሞ በሚገባ ነግሯል። ስለዚህ ወገኗ የአባቷ ቤት ሁሉ በኃጢአት የተያዙ መርገመ ስጋም የመርገመ ነፍስ ቀንበር የተጫነባቸው ናቸውና ወገንሽን የአባትሽን ቤት እርሺ ይላል። ለዚህ ነው ታላቁ ሊቅ አባ ሕርያቆስ ይህን ይዞ ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእለ እምድኅሬኪ አላ በቅድስና ወበንጽሕ ስርጉት አንቲ። ድንግል ሆይ ካንቺ አስቀድሞ ካንቺም በኋላ እንዳሉ ሴቶች እድፍን የምታውቂ አይደለሽም፣ በንጽህና በቅድስና ያጌጥሽ ነሽ እንጂ በማለት ጠቅሷል። እለ እምቅድሜኪ የሚላቸው ከሔዋን ጀምሮ እስከ ሐና ያሉትን፣ ወእለ እምድኅሬኪ ካንቺ በኋላ የሚሉትን ከሐና ጀምሮ እስከ እሷ ያሉትን በሙሉ ሴቶች ጠቅልሎ እነዚህ ሁሉ በመርገመ ስጋና በመርገመ ነፍስ ቀንበር የተያዙ ሲሆኑ ቅድስት ድንግል ማርያም ግን ንጽህናን ቅድስናን አጊጣ እንደተገኘች ከዳዊት ቃል ጠቅሶ አስተምሯል ማለት ይቻላል። ይህ እንግዲህ የአባ ሕርያቆስ ምስክርነት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ህብስቱን ለውጣ ስጋ መለኮት፣ ወይኑን ለውጣ ደመ መለኮት የምታደርግበት አንዱ ፍሬ ቅዳሴዋ ነው። ስለዚህ መመስከር ያስፈልጋል እና ንጉሥ ውበትሽን ወዷልና ይላል። ምንድን ነው ውበቷ? እስመ ፈተወ ንጉሥ ስነኪ፣ ሊቃውንት ሲተረጉሙት ውበት ያሉትን ስነ ስጋሽን ለተዋህዶ መርጧልና ነው ያሉት። ይሄ ስነ ስጋ ምንድን ነው? በንጽህና በቅድስና ያጌጠ መርገመ ስጋ መርገመ ነፍስ የሌለበት ንጽሐ ጠባይ ያላደፈበት ስለሆነ እስመ ፈተወ ንጉሥ ስነኪ ንጉሥ ውበትሽን ወዷልና በማለት አስቀድሞ ወገኖቿን የአባቷን ቤት እንድትረሳ ከነሱ የተለየሽ መሆኗን እንደገና ደግሞ ንጉሥ ደግሞ ውበቷን እንደወደደ ያው የወደደው ንጉሥ ደግሞ እርሱ ጌታሽ ነውና በማለት ፈጣሪዋ ጭምር እንደሆነ ነቢየ እግዚአብሔር ዳዊት መስክሯል። ለዚህ ነው አባ ሕርያቆስ ጠንቀቅ አድርጎ ምን አለ? ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ነው ያለው። ቀድሞ ነበረ ማለት ነው። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ ይላል። ስለዚህ ንጽሕና ቅድስና አስቀድሞ ያላት ውበት የነበራት ስነ ስጋዋን ደግሞ ራሱ እግዚአብሔር የመረጠው እንደሆነ በእውነት ተመስክሯል። ስለዚህ ዳዊት አባቷ አስቀድሞ መርገመ ስጋ መርገመ ነፍስ የሌለባት እንደሆነች ተመስክሯልና ይሄ አንደኛው የመጽሐፍ ቅዱስ ማስረጃ ነው። ቤተ ክርስቲያናችን አክብራ ከምትቀበላቸው ሊቃውንት አንዱ አባ ጽጌ ድንግል ነው። በማሕሌተ ጽጌው ላይ ይህንን የዳዊትን ቃል ሲተረጉም ምን አለ? እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ማርያም ዘከማኪ እመ፣ እግዚአብሔር ዓለምን ሁሉ ተመለከተ፣ ማርያም እንዳንቺ ያለች እናት አላገኘም ካለ በኋላ ኪያሁሰ ጽጌ ዘእምከርስኪ ተቀስመ ዳዊት አመረኪ እንዘ ይብል ቅድመ ስምዒ ወለቴ ወርእዪ ዳግመ እስመ ፈትወ ንጉሥ ስነኪ አዳመ፣ አበባ ክርስቶስ ከማኅፀንሽ ተለቀመ። ዳዊት አስቀድሞ ልጄ ሆይ ስሚ እይ ጆሮሽን አዘንቢ ንጉሥ ውበትሽን ወዷልና ብሎ አመልክቶሻልና አለ። ስለዚህ ዳዊት አባቷ መርገመ ስጋ መርገመ ነፍስ የሌለባት እንደሆነች ተናግሯልና ቤተ ክርስቲያናችን ቅድስት ድንግል ማርያም ንጽሕት መሆኗን አምልታ አስፍታ ታስተምራለች። ሁለተኛው ሰሎሞን ልጁ ነው። ሰሎሞን ልጁ በመኃልየ 2:2 ላይ በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት ይላል። ወከመ ጽጌ ደንጎላት በማእከለ አስዋክ። እሾህ ምንድን ነው? ያቺ የሱፍ አበባ ዙሪያዋን በእሾህ ተከባ እያለች ታብባለች፣ ታፈራለች። እሾህ ያለው መርገመ ስጋና መርገመ ነፍስ ነው። ምክንያቱም አዳም አባታችን በኦሪት ዘፍጥረት ምዕራፍ 3 ቁጥር 18 ከአንተ የተነሳ ምድር እሾህና አሜከላ ታብቅል ብሎታል። ምድር እሾህና አሜከላ ታብቅል። ያቺ ጽጌረዳ ግን ዙሪያዋን በእሾህ ተከባ እንደምታብብ እንደምታፈራ ኃጢአት መርገመ ስጋ መርገመ ነፍስ እንደ እሾህ በከበባቸው በቆነጃጅት መካከል እያለች ድንግል ማርያም ግን የኃጢአት እሾህ ሳይወጋት እውነተኛውን ፍሬ ወልደ እግዚአብሔር ኢየሱስ ክርስቶስን በሕቱም ድንግልና ጸንሳ በሕቱም ድንግልና ወልዳለች። ለዚህ ነው ሊቃውንት እሾህ የተባለውን በመርገም ሲመስሉት፣ ለምሳሌ ጌታችን በዕለተ ዓርብ ለምንድን ነው የእሾህ አክሊል የተቀዳጀው ሲባል አንደኛው ትርጓሜ ምንድን ነው? እሾህን በመቀዳጀቱ አለ ሊቁ አጥፍአ ለነ መርገመ ሦክ ወአሜከላ ዘበቆለ ውስተ ምድርነ፣ በምድራችን የበቀለውን መርገመ ስጋና መርገመ ነፍስ ይኸውም እሾህ የተባለውን ኃጢአት ነቅሎ አወጣልን እንዳሉት ታላቁ አባት ሰሎሞንም በእሾህ መካከል እንዳለ የሱፍ አበባ በማለት ለይቶ ተናግሯል። ለዚህ ነው ሊቁ ጽጌ ደንጎላ ዘቆላ ወአኮ ዘደደክ ዘጸገይኪ ጽጌ በማእከለ አይሁድ አስዋክ፣ እሾሆች በተባሉ መርገም በደረሰባቸው በአይሁድ መካከል ሳለሽ የደጋ አይደለ የቆላ አበባን ያበብሽ የሱፍ አበባ አንቺ ነሽ በማለት ይናገራል። ስለዚህ ሰሎሞን አባቷ የእሾህ ወይም የመርገም እሾህ ያልወጋት እንደሆነች ተናግሯልና ቅድስት ድንግል ማርያም መርገመ ስጋ መርገመ ነፍስ እንደሌለባት እናምናለን፣ እናውቃለን፣ እንረዳለን። ሶስተኛ ሰሎሞን አሁንም መልሶ በመኃልየ 4:7 ላይ ወዳጄ ሆይ ይላል። ሁለንተናሽ ውብ ነው፣ ሁለንተና ነው ያለው፣ ከፊል አልተናገረም። ነውርም የለብሽ፣ አልብኪ ነውር ወኢምንትኒ ላዕሌኪ፣ ምንም ምን በላይሽ ላይ ነውር የለም በማለት ነው አስቀምጦ የተናገረው። እና መቼም ይህንን ስናይ ወይም ስንረዳ ወይም ስንመረምር በዚህ ላይ ትልቅ ትርጓሜ የሰጠ ቅዱስ ያዕቆብ ዘስሩግን ማንሳት ግድ ነው። እንግዲህ ዛሬ ቤተ ክርስቲያን ሊቃውንትን መነሳት ስላለባቸው ከ451 እስከ 521 የነበረው ታላቁ ሊቅ ቅዱስ ያዕቆብ ዘስሩግ On the Mother of God፣ ስለ እግዚአብሔር እናት በሚል መጽሐፉ ላይ ምን ይላል? የሰሎሞንን ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም ሲያቀርበው አንድ እንኳን እንከን ወይም ጉድለት በነፍሷ ተገኝቶ ቢሆን ኖሮ ሌላ እንከን የማይገኝባት እናት ለራሱ በፈለገ ነበረ። ከውበት ሁሉ በላይ እጅግ የላቀው ይህ ውበት በመልካም ፈቃዷ ባገኘችው ብቻ ውስጥ የሚኖር ነው። ከዚህ የተነሳ ሁሉም ክብርት በሆነችው በእርሷ መደነቁ ትክክለኛ ነው ይላል። ንጹሐ ባህሪ ጌታ እንከን ያላት ብትሆን ኖሮ እናቱ፣ መርገም የተጫነባት ብትሆን እናቱ ሌላ እናት ይፈልግ ነበረ። እሷ ግን ሰሎሞን አስቀድሞ አልብኪ ነውር፣ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም በማለት ክብሯን ገልጾላታልና ድንግል ማርያም መርገመ ስጋ መርገመ ነፍስ የሌለባት እንደሆነች እንረዳለን፣ እናውቃለን። ሌላው አራተኛው አሁንም ሰሎሞን ነው። እንግዲህ ኃጢአት ጨለማ ነው። በጥንተ በደል ላይ ምልአተ ኃጢአት ታክሎበት ዓለም ሁሉ ጨለማ በነበረበት ሰዓት ግን ከፀሐይ ጋራ ከጨረቃ ጋራ ከከዋክብት ጋራ ትነጻጸር ነበረ ድንግል ማርያም። ይኸውም አባቷ ሰሎሞን በመኃልየ 6:10 ላይ ከሩቅ እየተመለከተ መኑ ይእቲ ዛቲ እንተ ትሄውስ ከመ ጎህ ሰናይት ከመ ወርኅ ወብርህት ከመ ፀሐይ፣ ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንተ ትትሄወስ ካለ የምትጎበኝ፣ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? ሁረታቲሃ በምስጢር በማለት አምላክን በድንግልና ጸንሳ መውለዷን ምስጢር አድርጎ ያነሳል። ስለዚህ እንደ ፀሐይ የሞቀ እንደ ጨረቃ የደመቀ እንደ ማለዳ ወጋገን ያበራ ንጽህና ቅድስና ለሰሎሞን ቀድሞ ተገልጾላታል። ስለዚህ የድንግል ማርያም ንጽህና ቅድስና ተርጓሚዎች፣ አስተማሪዎች፣ መስካሪዎች ቅዱሳን ናቸው እንጂ ተርታዎችም አይደሉም። ለዚህ ነው በሐዲስ ኪዳን ደግሞ የበለጠ ሲገለጥ በራእይ 12:1 ላይ ዮሐንስ ምን አለ? ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ ውስጥ ወይም በሰማይ ላይ ታላቅ ምልክት ታየ። ብእሲት እንተ ትለብስ ፀሐየ፣ ፀሐይን ተጎናጽፋ በእንዲህ አይነት ጌጥ የተገለጠች ማናለች? ወወርኅ ታሕተ እገሪሃ፣ ጨረቃን ከእግሮቿ በታች ተጫምታ፣ ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ በራሶቿም ላይ እንደ ዕንቁ ፈርጥ ያሉ 12 ከዋክብት ያሉበትን ዘውድ ደፍታ፣ እሷ ደግሞ አሕዛብን ሁሉ በበትረ ስልጣኑ ቀጥቅጦ የሚገዛውን ወንድ ልጅ የወለደችው እንደሆነ ዝቅ ብሎ ይመሰክራል። ስለዚህ ዓለም ሁሉ በጨለማ በነበረበት ሰዓት ላይ እሷ ግን እንደ ፀሐይ የሞቀ እንደ ጨረቃ የደመቀ እንደ ማለዳ ወጋገን ያበራ ንጽህናን ቅድስናን ይዛ እንደነበር ሰሎሞን መስክሮላታል። ሌላው ኢሳይያስ ነው። በአምስተኛ ደረጃ የምናየው ቁጥር 1:9 ላይ ዓለም ሁሉ ምልአተ ኃጢአት በከበበው ሰዓት ግን የተረፈ ዘር ነበረ። ምን ይላል? የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልነ ነበር ይላል። እንግዲህ የቀረ ዘር እንዳለ ኢሳይያስ ነው የመሰከረው። ለዚህ ነው አባ ጽጌ ድንግል ይሄን ሲተረጉም እንግዲህ ከመተርጉማኖቻችን አንዱ እሱ ነው። ከመ ሰዶም እምኮነ ወከመ ገሞራም መሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ፣ እግዚአብሔር አንቺን ባያስተርፍልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልነ። በትረ ተአምር ማርያም እንተ ጸገይኪ መድህነ፣ እሷ ማናት ሲባል መድህን ክርስቶስን ያበበችልን የተአምር በትር ድንግል ማርያም እንደሆነች መስክሯል። ስለዚህ ንጽሕተ ንጹሐን ቅድስተ ቅዱሳን ንጽሕት ዘር መሆኗን ቤተ ክርስቲያናችን ታስተምራለች። ለዚህ ነው በጣም ወሳኝ የሆነው የቤተ ክርስቲያን የ doctrine መጽሐፍ ሃይማኖተ አበው ነው። ሃይማኖተ አበው በቤተ ክርስቲያን የሚነበብ በሊቃውንት በመጻሕፍተ ሊቃውንት ምድብ የሆነ ቤተ ክርስቲያናችን ወንበር ዘርግታ የምትሰጠው ትምህርት ነው። ቴዎዶጦስ ሊቁ ዘእንቆራ ሃይማኖተ አበው ምዕራፍ 53 ቁጥር 22 ላይ ይሄን ይዞ ነው ወኢረኩሰት በምንትኒ እምዘፈጠራ፣ ከፈጠራት ጀምሮ በምንም አልረከሰችም አለ። ይሄ እኮ doctrine ኣችን ነው፣ የምንመሰክረው እኮ ነው። ወኢረኩሰት በምንትኒ እምዘፈጠራ፣ ሰሎሞን አባቷ አልብኪ ነውር ወኢምንትኒ ላዕሌኪ እንዳለ አሁንም ወኢረኩሰት በምንትኒ እምዘፈጠራ ከፈጠራት ጀምሮ ነው ያለው። የፈጠራት መቼ በማኅፀነ ሐና አይደል እንዴ? በምንም አልረከሰችም በማለት ቴዎዶጦስ መስክሯልና ንጽሕት ዘር መሆኗን እናውቃለን። ስድስተኛውና ትልቁ ግን ራሱ እግዚአብሔር በነቢያት ትንቢት ብቻ ሳይሆን በአምሳል የሚገልጣት ነበር እናቱን። ይኸውም በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ቀዳማዊው አዳም መርገመ ሥጋ ካልደረሰባት ከህትምት ምድር አስገኝቶታል። ይሄ በጣም ትልቅ ወሳኝ ጉዳይ ነው። ይሄ ትልቅ አምሳል ነው። በተመሳሳይ መልኩ ዳግማዊ አዳም የተባለ ኢየሱስ ክርስቶስም ጥንተ መርገም ካልደረሰባት ከቅድስት ድንግል ማርያም በሕቱም ድንግልና ተወልዷል። ምሳሌውን አስቀድሞ አዳም በተገኘባት ህትምት ምድር መርገም ባልደረሰባት አድርጎታል ማለት ነው። ስለዚህ ነገር የመሰከረ የዛሬ 1500 ዓመት የነበረው ቤተ ክርስቲያናችን ከምታከብራቸው ሊቃውንት አንዱ ቅዱስ ያሬድ ነው። ቅዱስ ያሬድ ስለዚህ ነገር ሲተረጉም በተለይ ዝማሬው ላይ እንዲህ ይላል። ፈጠሮ ለአዳም መሬታዊ ወአርአየ እግዚአብሔር በላዕሌሁ ማርያምሃ መሬተ ሰናይተ። መሬታዊ አዳምን አለ እግዚአብሔር ፈጥሮ በላዩ ያማረች መልካም መሬት ማርያምን አሳየ አለ። ይሄ ምንድን ነው ታዲያ? መልካም መሬት እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ ይላል። መልካም መሬት ድንግል ማርያም ናት። መጀመሪያ አዳምን ፈጠረ፣ በዛው ደግሞ መሬት ላይ ማርያምን ነው ያሳየው ይላል የገለጣት። ስለዚህ ያቺ መሬት አዳም የተገኘባት መሬት መርገም አልደረሰባትም። መርገም የደረሰው የተከለከለውን ዛፍ ከበላ በኋላ ነው። ከዛ በኋላ ምድር ካንተ የተነሳ እሾህና አሜከላ ታብቅል፣ በቃ መሬት ራሱ ተረግማለች ማለት ነው። ግን ማርያምሃ መሬተ ሰናይተ፣ መልካም መሬት ማርያምን አሳየ ነው። ስለዚህ እኛ ቅዱስ ያሬድን ነው የምንቀበለው። ከቅዱስ ያሬድ ውጭ ማን ሊሰማ ይገባታል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እንደገና ይቀጥላል። ይህንኑ ሲተረጉም ድጓው ላይ ደግሞ አዳም ወሰናይት ጽዕዱት ወብርሂት እህቶሙ ለመላእክት ማርያም እሰ ተሐቱ ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ እንተ ሰረጸት እምስርወ እሴይ ወተወልደት እምዘርአ ዳዊት እምድረ ይሁዳ። ወደ አማርኛ ሲመለስ የሊቁ ቃል ፍጹም ያማረች የነጻችና የበራች የምትሆን የመላእክት እህታቸው ናት። ከእሴይ ባህሪ የበቀለችና ከዳዊት ዘር ከነገደ ይሁዳ በይሁዳ ምድር የተወለደች ማርያምስ አለ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራ ነበር አለ። ይሄ ምን ማለት ነው? ከጥንት ጀምሮ ነው ያለው። ንጽሕት ነሽ ነው። እቺ ነጭ ዕንቁ እኮ የደፈረሰ ባህር ውስጥ እንኳን ቢጥሏት ጽሬቷን ሊለውጠው አይችልም። ጽሬቷን ሊለውጠው አይችልም። ዝገት አይስማማትም። በተመሳሳይ መልኩ ቅድስት ድንግል ማርያምም መርገመ ሥጋ መርገመ ነፍስ አይስማማትም። ስለዚህ አዳም አባታችንን መርገም ካልደረሰባት ምድር በመፍጠር እናቱ ማርያምን በዛች ምድር ላይ አሳይቷል ማለት ነው። ይሄ ቀላል ምሳሌ አይደለም። ሰባተኛው በኦሪት ዘፍጥረት ምዕራፍ 2 ቁጥር 21 ላይ ቀዳማዊቷ ሔዋን ከአዳም ጎን ስትገኝ ምንም ጥንተ መርገም እንዳላገኛት በእሷ ተነጻጻሪ የምትሆን ማን ናት? እነ ሄሬኔዎስ ሁሉ ዳግሚት ሔዋን ያሏት አዲሲቱ ሔዋን ያሏት ድንግል ማርያም ስትጸነስም ሆነ ስትወለድ በመንፈስ ቅዱስ ጸጋ ምልዕተ ጸጋ ምልዕተ ክብር ነበረችና ጥንተ መርገም አልደረሰባትም። ይሄ በሔዋን ላይ ገልጧታል። ይሄ በጣም ወሳኝ ነው። አሁንም ቅዱስ ያሬድ እዚህ ላይ ይጠቀሳል። ይህንን በድጓው ላይ ምን ይላል? እምድኅረ ለሐኮ ለአዳም አለ። አዳምን ከፈጠረ በኋላ ርእየ በውስቴቱ ብእሲተ ከመ ባሕሪ ጽዕዱተ ወብርህተ። አዳምን ከፈጠረ በኋላ በእርሱ ባህሪ ውስጥ እንደ ወርቅ የነጻች የበራች ሴትን አየ ይላል። ይህን የተረጎመው ያሬድ። ስለዚህ ቀዳማዊቷ ሔዋንን ከአዳም ገቦ ወይም የታተመ ጎን ስትገኝ ጥንተ መርገም እንዳላገኛት ያችን መርገመ ስጋ መርገመ ነፍስ ያልደረሰባት እናቱን ያሳየው ነው ያለው ያሬድ። እንደውም ይለና ይቀጥልና እመቤታችን መሆኗን ሲተረጉም ተፈሲሐ በነፍሳ ጾረቶ በከርሳ ተወልደ አንበሳ ጓለ አንበሳ ወልድ ዘይሰሪ አበሳ። መልአኩ ደስ ይበልሽ ብሎ በተናገራት መጠን በሰውነቷ ተደስታ በማህፀኗ ተሸከመችው። በደልን ይቅር የሚል ወልደ እግዚአብሔር የአንበሳ ልጅ አንበሳ ተወለደ ይላል። ስለዚህ በአዳም ጎን ውስጥ መርገመ ሥጋ መርገመ ነፍስ የሌለባት እናቱን አሳየ ብሎ ነው የቤተ ክርስቲያናችን ሊቅ ማኅቶተ ቤተ ክርስቲያን ቅዱስ ያሬድ የጠቀሰውና ምእመናንም እንደው ቅዱስ ያሬድን ቢያደምጡ ይሻላል የሚል አስተያየት አለኝ። ይሄ ተመሳሳይ ነገር ቤተ ክርስቲያናችን ስጋ ወደሙ በምታከብርበት በቅዳሴ ማርያም ላይ አባ ሕርያቆስ ምን ይላል? አማኑኤል የማይተረጎም የስጋ ልብሰትን ካንቺ የለበሳት መስሪያ ነሽ ካለ በኋላ ስፍሖ ገብረ ዘእምጥንተ ስጋሁ ለአዳም። ይህ ወሳኝ እኮ ቃል ነው እኮ፣ doctrine እኮ ነው እንዴ። ወፋይሙኒ ስጋ ዚአኪ፣ ዝሃውን ከአዳም ጥንተ ስጋ አደረገ ይላል። ምንድን ነው ጥንተ ስጋ? ይሄ እኮ ነው። ከየቱም ገቦ ሔዋን ስትገኝ መርገም ካልደረሰበት ወይም ካልደረሰባት የታተመች ምድር አዳም፣ ቀዳማዊ አዳም ሲገኝ ይሄ ሁሉ ጥላ ነበረ። ምን ይላል? ማጉም ያንቺ ስጋ ነው። ስለዚህ መተርጉማን ጥንቁቆች ነበሩ፣ የጥንት መተርጉማን። ይህን ዘእምጥንተ ስጋሁ ለአዳም ያለውን ሲተረጉሙት አዳም በገነት ሳለ ንጽሐ ጠባይ ሳያድፍበት ይኖር የነበረ ስጋን አደረገ ይላሉ። ከዛ ቄርሎስን ያመጡታል። የቄርሎስን ደግሞ ሙሉን እጠቅሰዋለሁ። ምን ነው ለብሶ ለዛበሰ የሌለም ቢሉ በአዳም ብልየት አግኝቷቸው የነበሩት አራቱ ባህሪያት በእመቤታችን ታድሰዋልና ይላል። ይሄ ነው በቃ ስፎ ገብረ ዘእምጥንተ ስጋሁ ለአዳም፣ ንጽሐ ጠባይ ያላደፈበት ማለት ነው። ማጉም ያንቺ ስጋ ነው። አሁን ይሄንን ቅዱስ ቄርሎስ በተመሳሳይ መልኩ ይተረጎሟል። በተለይ ተረፈ ቄርሎስ አንዱ የሊቃውንት የቤተ ክርስቲያናችን ከመጻሕፍተ ሊቃውንት ምድብ ነው። እንደውም ሕርያቆስ ካለው በተራቀቀ መልኩ ነው የተረጎመው። ምን ይላል? ምእናም ግሩም ዘቦቱ ተአንመ ዘስጋዌሁ እጹብ ልብሰቱ፣ ተዋህዶ ድንቅ የሚሆን ልብስ የተሰራበት የተሸመነበት ልዩ የሸማኔ ጉድጓድ ናት አለ። ወግባሪሁ መንፈስ ቅዱስ ወአናሚሁ ዘእምልዑል ጽላሎተ ኃይል፣ ሰሪው መንፈስ ቅዱስ ነው፣ አዋሃጁ በልዕልና ያለ የኃይል ጥላ ነው ካለ በኋላ ወስፉ ዘእምጥንተ ስጋሁ ለአዳም ወፋይሙኒ ዘእምድንግል ንጹሕ ስጋ፣ ዝሃው የአዳም ንጹሕ ስጋ ነው አለ። ማጉም ከድንግል የተገኘ ንጹሕ ስጋ ነው። ይኸው ቄርሎስ ያለው ይሄ ነው። ተረፈ ቄርሎስም ማንበብ ይችላሉ፣ መጽሐፉ አለ። ከዛ በኋላ ወመስቄሁ ጸጋሁ ዘለብሶ ወኬንያሁሰ ቃል ዘበሰሚዐ አቡሁ፣ መጠቅለያው ማጠጫው ስጋን የተዋሃደ የአካላዊ ቃል ቸርነት ነው። ሰሪውም የአባቱን ቃል በመስማት ወደዚህ ዓለም የመጣው አካላዊ ቃል ነው አለ። በቃ ስለዚህ ንጹሕ ስጋ ነው በማለት ነው ቅዱስ በተረፈ ቄርሎስ ላይ እንግዲህ ሲነበብ ሲተረጎም የኖረው በቤተ ክርስቲያናችን። እንደውም ቅዳሴም ላይ ይሄ ነው እኮ፣ ዘብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ በአንቺ ታደሰ ነው የሚለው። ምንድን ነው እነዚህ የታደሱት ምንድን ናቸው? ብልየት አግኝቷቸው የነበሩት አራቱ ባህርያተ ስጋ ናቸው። ስለዚህ ንጽሐ ጠባይ ያላደፈባት እንደሆነች እነዚህ ሁሉ ምስክሮች ናቸው። በስምንተኛ ደረጃ በአምሳል ስናይ የእናቱ ምሳሌ የሚሆኑትን ነዋያተ ቅድሳቱን ሁሉ እንዴት እግዚአብሔር እንዳከበረ እስቲ እንመልከት። በተለይ በሐዲስ ኪዳን ሊገለጥ ላለው ጥላ ነውና በኦሪት ዘጸአት ምዕራፍ 25 ቁጥር 11 ላይ ጽላቱን የምትሸከመው የቃል ኪዳን ታቦት ምንድን ነው ያለው? አንደኛ ንቅዘት ከማይስማማው እንጨት ነው የተሰራችው። ንቅዘት ምንድን ነው? መርገመ ስጋ መርገመ ነፍስና እኮ ጽነት ነው። ግራ ሸምሸር ሰጢን ይሉታል ሊቃውንት። እንደገና ደግሞ በውስጥም በውጭም በወርቅ ለብጣት አለው። ወርቅ ምንድን ነው? ንጽህና ነው፣ ቅድስና ነው፣ ንጽሐ ጠባይ ነው። እና በውስጧም ደግሞ ሶስት ነገሮች አስቀምጥ ይለዋል። አንደኛ የኪዳኑ ጽላት፣ ሁለተኛ መና ያለባት የወርቅ መሶብ፣ ሶስተኛ የአሮን በትር። በተለይ ዕብራውያን 9:4 ላይ ተቀምጧል። ምንድን ነው ይሄ? ምንድን ነው የሚያመለክተው? ታቦቷ ድንግል ማርያም ናት። ወርቋ የንጽህናዋ ነው። ጽላት የሕይወት ቃል የክርስቶስ ምሳሌ ነው። እሱን ትሸከማለች። መሶበ ወርቅም በቃል ኪዳኑ ታቦት ተቀምጧል ቅድስተ ቅዱሳን ውስጥ። ምንድነው? አማናዊ መናን የወለደች መሶብ ናት። በትረ አሮን ተቀምጧል። ሊቀ ካህናት ክርስቶስን የወለደች ናት። በዛ በቃል ኪዳን በምስዋው ላይ ግን በወርቅ የተለበጠች እንደሆነች በውስጥም በውጭም ድንግል ማርያምም በነፍስም በስጋም በሕሊናም ንጽሕት ቅድስት መርገመ ስጋ መርገመ ነፍስ የሌለባት እንደሆነች እናውቃለን። እንደገና ዘጸአት 25:24 ህብስቱን የምትይዘውን ገበታ በጥሩ ወርቅ ለብጣት አለው።
እስቲ ወደ ሐዲስ ኪዳን ብንመጣ ህብስቱ ማን ነው? ኢየሱስ ክርስቶስ ነው። ገበቷ ማን ናት? ማኅፀነ ድንግል ነው። በወርቅ ለብጣት አለው። ንጽህናዋ ቅድስናዋ ነው። እንደገና ዘጸአት 25:35 ብርሃንን የምትይዘውን መቅረዝ ከጥሩ ወርቅ ስራት ይላታል። ብርሃኑ ማን ነው? ክርስቶስ ነው። መቅረዟ ማን ናት? ድንግል ናት። ወርቁ ምንድን ነው? ንጽህናዋ ነው። እንደውም ሙሴ ከሙሴ በኋላ እነ ዘካርያስ እንኳን ወርኢኩ ተቋመ ማኅቶት አለ ካለ በኋላ ዘኩለንታሃ ወርቅ ነው ያለው። ሁለንተናዋ እኮ ነው ያለው። በቃ ምንም ምንም እንትን የለም። ሁለመናዋ ወርቅ ነው የሆነዋል። እና እውነተኛውን ማኅቶት አማኑኤል አምላካችን ንጉሳችን፣ ሕይወታችን፣ ብርሃናችን የተሸከመች ቅድስት ድንግል ማርያም አማናዊት መቅረዝ በእውነት ሁለመናዋ ወርቅ ነው ማለት ንጽህናን ቅድስናን ገንዘብ ያደረገች አዳማዊ ኃጢአት ያልደረሰባት መርገመ ሥጋ መርገመ ነፍስ የሌለባት መሆኗን እናያለን፣ እንረዳለን። በቃ መናን የያዘችው መሶበ ወርቅ፣ ፍህሙን የያዘችው ማዕጠንት ሁሉ በምሳሌ ማምጣት ይቻላል። ግን ምንድን ነው እነዚህ የከበሩ የእናቱ ምሳሌ የሚሆኑ ንዋያተ ቅድሳት ተርታ ሰው እንዳይነካቸው ጭምር አዟል። የተጠበቁ ነበሩ ለሱ። ኦዛን እንመልከተው እስቲ። ቢነካ እኮ ተቀስፏል፣ ተቀስፏል እኮ አልተቻለም። እና ገና ከተሰሩበት ጊዜ ጀምሮ ምንድን ናቸው? ክቡራን የተቀደሱ ናቸው። እነዚህ ያውም ሲና ተራራ ላይ አውጥቶ አሳይቶ ነው ያሰራው። ስለዚህ ቅድስት ድንግል ማርያም ስትጸነስም ስትወለድም እግዚአብሔር መንፈስ ቅዱስ ጠብቋት መርገመ ሥጋ መርገመ ነፍስ የሌለባት አማናዊት መሶብ፣ አማናዊት ማዕጠንት፣ አማናዊት መቅረዝ፣ አማናዊት ታቦት መሆኗን እናውቃለን፣ እንረዳለን። እስቲ ከሊቃውንት ጥቅስ እናምጣ። ቅዱስ አትናቴዎስ እስክንድሪያዊ On the Incarnation of the Word በሚለው መጽሐፉ 8ኛው ላይ ምን ይላል? የቃለ እግዚአብሔር ማደሪያ ከሆንሽው ከአንቺ ጋር ማን በእኩልነት ይወዳደራል ይላል። ድንግል ሆይ ከፍጥረታት ሁሉ አንቺን ከማን ጋር ላነጻጽርሽ? በቃል ኪዳን ከሁሉም በላይ የሆንሽ ሆይ በወርቅ ፈንታ አለ ንጽህናን የተጎናጸፍሽ አንቺ እውነተኛውን መና የያዘችውን የወርቅ መሶብ ነሽ። ይኸው መለኮት የተዋሃደው ስጋ ነው ይላል። በቃ እዚህ ከማን ጋር ላነጻጽርሽ ይላል። ምን ምን ምሳሌ ሊኖርሽ ይችላል ይላል። እና እነዚህ ሁሉ በወርቅ የተለበጡት ንዋያተ ቅድሳት በንጽህና በቅድስና የተጠበቀችው ንጽህናን ቅድስናን ገንዘብ ያደረገችው መርገመ ነፍስ መርገመ ስጋ ያላገኛት እመቤታችን መሆኗ በአትናቴዎስ ቃል እንረዳለን። በተጨማሪ Homily of the Papyrus of Turin 71ም ላይ ይመልከቱት። እንግዲህ የ theologian ዘጠነኛው እንግዲህ ትንሽ ነው የምትቀረን። ዘጠነኛው በግብፃውያን ላይ የመጣው ጨለማ እስራኤልን አላገኘም። የሁሉ መቅሰፍት እስራኤልን አላገኘም። ጨለማው ግን ወርዷል ግብፃውያን ላይ።
በአንድ ሀገር ላይ ወርዶ በየ
እንደውም ራሱ ወደ ከወጡ በኋላ ራሱ ግብፃውያን ጨለማ ነበራቸው በአንድ ምሰሶ ውስጥ፣ እስራኤል ላይ ግን ብርሃን ነበረ። ባህሩ ባህር ነው። ግብፃውያንን ሲያሰጥም በእስራኤላውያን ላይ ግን አንዳች ኃይል አልነበረው። በተመሳሳይ መልኩ መርገመ ስጋ መርገመ ነፍስ በሌላው ላይ ሲወድቅ በቅድስት ድንግል ማርያም ላይ ግን የመውደቅ ኃይል አልነበረው። 10ኛ የባቢሎን እሳት ባቢሎናውያንን እኮ አቃጥሏል ወርዋሪዎቹን። በሰለስቱ ደቂቅ ላይ ግን የማቃጠል ኃይል አልነበረውም። ይሄ ማን ስራ ነው? የእግዚአብሔር ስራ ነው። ዳንኤል 3 ከ22 እስከ 25 ስንመለከት። ስለዚህ በሌሎች ላይ የደረሰው መርገመ ስጋ መርገመ ነፍስ ምልዕተ ጸጋ በተባለችው በቅድስት ድንግል ማርያም ላይ የመተላለፍ የመጋባት ኃይል አልነበረውም። በመሆኑም ጽልመተ ኃጢአት፣ ባሕረ ኃጢአት፣ ዋዕየ ኃጢአት አላገኛትም።
ይሄ አሁን ምንድን ነው? እንዴት ዘር ተለይቶ ንጽሕት ሆነች እያሉ የኢሳይያስን ትንቢት ያላግባቡ የሚተረጉሙ አሉ። ይሄ እርስዎ አሁን የነገሩን እሳቱ የታሰሩበትን ገመድ ሲበላ እነሱን አልነካም። ከለዳውያንን አቃጥሏቸዋል ወታደሮቹን፣ ያውም ከውጭ ወላፈኑ ነው የበላቸው።
በትክክል ጢስ እንኳን እኮ ጢሱ እንኳን አልነካቸውም ይላል ሰለስቱ ደቂቅ። የኃጢአት ጢስ አላገኛትም። በተለይ እንደውም ይሄንን አሁን ያልኩትን ያጠናከረው ፕሮክሊዩስ ነው፣ ትልቁ ሊቅ ዘቁስጥንጥንያ በ446 የነበረው በ Homily ው 5 ቁጥር 2 ላይ ያንቡት እንግዲህ theologian ነው። እርሷን አለ የኃጢአት ጨለማ ፈጽሞ አላያትም አለ። ከእግዚአብሔር እናት የምትበልጥ ታገኝ እንደሆነ ሰው ሆይ ፍጥረቱን ሁሉ በሐሳብ ዞረ ይላል። እስቲ ፈልግ፣ በቃ ፍጥረቱን ሁሉ ዙር፣ ከእግዚአብሔር እናት የምትበልጥ ካገኘ ይላል። እንደውም ይላል ዓለምንና ውቅያኖሶችን ሁሉ ዙር፣ አየሩን ሁሉ መርምር፣ ሰማያትን ጠይቅ፣ የማይታዩትን ኃይላት ሁሉ አስብ፣ በድንቅ የሚመስላት ካገኘ መርምር፣ እርሷ ብቻ ከቃላት በላይ የሆነች መንገድ ናት ይላል። በቃ የኃጢአት ጨለማ አላገኛትም አለ። ይኸው ሰለስቱ ደቂቅን እሳቱ እንዳላገኛቸው እስራኤላውያንን ባሕረ ኤርትራ እንዳላሰጠማቸው፣ ባሕረ ኃጢአት ያላገኛት፣ ጽልመተ ኃጢአት ያልነካት፣ የኃጢአት ጢስ ያልደረሰባት ናት። ነጥሎ ጠብቋታል። ይሄ እግዚአብሔር መንፈስ ቅዱስ ስራ ነው። 11ኛ ወደ ሐዲስ ኪዳን እንምጣ እስቲ። ወደ ሐዲስ ኪዳን ቅዱስ ገብርኤል መጀመሪያ ሲመጣ የተናገረው ቃል ምንድን ነው? እስቲ እመቤታችን ኃጢአት አለባት የሚል አንድ ጥቅስ እንኳን ያምጡ እስቲ። አንድ፣ ይህን ሁሉ እየተነተንን ነው። አንድ ይምጣ እስቲ። የለም። ቅዱስ ገብርኤል ተገልጦ መጀመሪያ ሉቃስ 1:28 በጣም ይገርማል። ቅዱስ ገብርኤል የክፉዎችን አንደበት ያተመ ነው። ድሮም በአርያም መላእክትን ያጸና ነው። አሁንም እኛን በእምነት ያጸና ቃል ነው የተናገረው። ተፈስሒ ፍስሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የተመላሽ ደስተኛይቱ ሆይ ደስ ይበልሽ እግዚአብሔር ካንቺ ጋር ነውና። በቃ አለቀ እኮ። ይሄ እኮ ዘግቶታል። አሁን ጸጋን የተመላሽ ነው ያለው። ምንድን ነው አዳምና ሔዋን መጀመሪያ የተከለከለውን ዛፍ ሲበሉ የደረሰባቸው የጸጋ መገፈፍ አይደል እንዴ? እንዴ ዘፍጥረት 3:7 ላይ እኮ ስናነብ እነሱ ራቁታቸው እንደሆኑ አወቁ፣ የበለስንም ቅጠል ሰፍተው ለራሳቸው ግልድም ለእነርሱ ግልድም አደረጉ ነው የሚለው። ጸጋቸው ተገፈፈ፣ አለቀ፣ ባዶ ሆኑ፣ ራቁታቸውን ሆኑ። በጥንተ በደል ላይ በጥንተ አብሶ ላይ ምልዓተ ኃጢአት ታክሎበት በኢሳይያስ 64:6 ላይ ምን አለ? ሁላችን እንደ ርኩስ ሰው ሆነናል። ሁላችን ነው ያለው። ጽድቃችን ሁሉ እንደ መርገም ጨርቅ ነው። እንግዲህ ጽድቅ እንኳን መርገም ሆኗል ማለት ነው። ሁላችንም እንደ ቅጠል ረግፈናል። ቅጠል እንደሚረግፍ ጸጋችን ረግፏል ነው። በደላችንም እንደ ነፋስ ወስዶናል ነው። ነፋስ አንድን ነገር እንደዚህ ብድግ አድርጎ እንደሚወስድ ያ በደል ያን ጸጋ ሁሉ ገፎ ሄዷል። ቅድስት ድንግል ማርያም ግን የጸጋ ጉድለት የሌለባት አስቀድሞ በመንፈስ ቅዱስ የተጠበቀች ስለሆነች ምልዕተ ጸጋ አለ። ጸጋን የተመላሽ አለ እንጂ ወደፊት ይመላብሻል አላለ። ወይም ልመላብሽ መጣው አላለም። መምላትም አይችልም። ምልዕተ ጸጋ አላት እንጂ ወደፊት ይመላብሻል የሚል ቃል አልወጣውም። ይሄ በጣም ወሳኝ ነው እና ከሱ አስቀድሞ መላእክት ያበሰሯቸው እኮ አሉ። ራሱ እግዚአብሔር ያበሰራቸው አሉ። ሁሉም ግን ጸጋን የተመላህ ጸጋን የተመላሽ የተባሉ የሉ። ከዘፍጥረት እስከ ራእይ ብናነብ ከሷ በቀር ይሄንን የሰማ ማን አለ? ማንም የለ። ለምሳሌ ሳራን፣ የአብርሃም ሚስት ሳራን እኮ ራሱ እግዚአብሔር ነው አይደል ያበሰረው? ምን አለ? የዛሬ ዓመት እንደ ዛሬ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅ ታገኛለች። ዘፍጥረት 18:10። ከርሞ እንደ ዛሬ እመለሳለሁ አለ፣ ሚስት ሳራ ልጅ ታገኛለች አለው እንጂ አብርሃም ሚስት ሳራ ጸጋን የተመላሽ ናት ማለው እንዴ አላለው። መጽሐፈ መሳፍንት ምዕራፍ 13 ከቁጥር 3 እስከ 4 ያው መካን ለነበረችው ለማኑሄ ሚስት የእግዚአብሔር መልአክ ይገለጻል። ስለ ሶምሶን የተባለ ናዝራዊ እንደምትወልድ ያበስራታል። ምን ይላል? እነሆ አንቺ መካን ነሽ፣ ልጅም አልወለድሽም፣ ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅ የሚያሰክር ነገር አትጠጪ፣ የረከሰ ነገር አትብዪ ይላታል። ርኩስ ነገር አትብዪ አላት እንጂ አንቺ ሴት ጸጋን የተመላሽ ነሽ፣ ከሴቶች ተለይተሽ የተባረክሽ ነሽ፣ እግዚአብሔር ከአንቺ ጋር ነው አላላትም። ይሄንን ብስራት የሰማች እመቤታችን ብቻ ናት። ዘካርያስን እስቲ እናስበው። ሉቃስ 1:13 ላይ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም አለ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች አለው እንጂ ሚስትህ ኤልሳቤጥ ምልዕተ ጸጋ ናት፣ ከሴቶች ተለይታ የተባረከች ናት፣ እግዚአብሔር ከእርሷ ጋር ነው የሚል ቃል አልወጣውም። ራሱ ገብርኤል። ስለዚህ በምድር ላይ ይሄንን ለመስማት የተመረጠች ብቸኛዋ ድንግል ማርያም ብቻ ናት። ለዚህ ነው ይሄ ተሰምቶ የማይታወቅ ሰላምታ ስለሆነ ራሷ ምንድን ነው ይህ እንዴት ያለ ሰላምታ ነው ብላ እኮ ነው ያደነቀችው አይደል እንዴ? ይህ እንዴት ያለ ሰላምታ ነው፣ ለማንም ፍጡር ያልቀረበ ሰላምታ ነው የቀረበላት። ስለዚህ የቅዱስ ገብርኤል ቃል ለእኛ ትልቁ ምስክር ነው። ለዚህ ነው ጳውሎስ እኛ ከሰበክንላችሁ ወንጌል የተለየ የሰማይ መልአክ እንኳን ቢሰብክላችሁ የተረገመ ይሁን ብሏል። ወንጌል የነገረን ምልዕተ ጸጋ መባሏን ነው። እንደውም ብዙ ጊዜ ስንለው እንዘለዋለን እንጂ መልአኩ አሟልቶ ነው የተናገረው። ምን ይላል? ተፈስሂ ካለ በኋላ ፍስህት የሚል ቃል ጨምሯል። ተፈስሂ ደስ ይበልሽ ነው። ፍስህት ግን ደስ ያለሽ ወይም ደስተኛይቱ ነው። በጣም በጣም ትልቅ ቃል ነው የተናገረው። ምክንያቱም መዝሙር 118 ላይ ዳዊት ቁጥር 28 ላይ ከሐዘን የተነሳ ነፍሴ አንቀላፋች ይላል።
ስለ መርገሙ ነው ከሀዘን የተነሳ። ድንግል ማርያም ግን በመላእክት ተልእኮ በትንቢተ ነቢያት ንባብ የተደሰተች ስለሆነች አስቀድሞ ደስተኛይቱ ካለ በኋላ ጌታን መውለድ የደስታ ሁሉ ፍጻሜ ስለሆነ ደግሞ መልአኩ ተፈሲህ ይላታል፣ ደስ ይበልሽ በማለት ይገልጻል። አምብሮስ ታላቁ ሊቅ፣ በተለይ ቅዱስ አምብሮስ የሚላኑ ማለት ነው፣ በ theology በ patrology የምናውቀው ከ330 እስከ 397 የነበረ ይህን ቃል ተርጉሞታል። ምን ብሎ ነው የተረጎመው? በተለይ Commentary on Psalm፣ ይህንን አሁን መዝሙር 118 ከቁጥር 22 እስከ 30 commentary አለው፣ ትርጓሜ አለው፣ የዳዊት ትርጓሜ። ይህን ሲተረጉም ምን አለ? ምክንያቱም ቅድም ያው ከሀዘን የተነሳ ነፍሴ አንቀላፋች አይደለ ያለው፣ እሷ ግን ደስ ያለሽ ደስተኛይቱ ተብላለች። ስለዚህ ሲተረጉም ምን አለ? በእውነት እርሷ ብቻ ማንም ሊያገኘው ያልቻለውን ጸጋ በብቸኝነት አግኝታለች። ጸጋን የተመላሽ ትባላለች፣ ያውም በጸጋው ባለቤት የተሰጠ ይላል። ማርያም አለ፣ ማርያም ድንግል ያልረከሰች ብቻ ሳትሆን አለ ክብሯ ከቶ የማይጣስና ከማንኛውም የኃጢአት ቅንጣት የነጻች ናት። ቀጠለ፣ ከሳራ ጋር ሳይሆን ከድንግል ማርያም ጋር አኑረኝ ይላል። እርሷ ንጽሕት ብቻ ሳይሆን ጸጋ የማያልፋት ከማንኛውም ኃጢአት የነጻች ናት። ከእግዚአብሔር እናትነት የበለጠ ምን ታላቅ ነገር አለ? በክቡሩ በራሱ ከመረጣት በላይ ምን ታላቅነት ይኖራል? ከማንኛውም ሰው አካል ጋር ሳትደርስ ከጸነሰችው በላይ ምን ንጹሕነት አለ ይላል። እንግዲህ አምብሮስ ነው የተረጎመው። እንደውም አሁን አዲስ ኪዳን ያው በግሪክ ነው የተጻፈውና ምልዕተ ጸጋ የሚለውን ኸሻሪቶሜኔ ይላል። ግሪክኛ ነው። ሀሪስ ማለት ጸጋ ነው። ሀ የሚለው ቃል ግሪኩ ማለት ነው። መልአኩ ቅዱስ ገብርኤል ወደ ቅድስት ድንግል ማርያም ከመምጣቱ በፊት ጸጋ ከእሷ ጋር እንደነበረ የሚያስረዳ ቃል ነው። ሜን የሚለው ቀጣዩ ቃል ደግሞ ያን ጸጋ continuity ነው፣ ቀጣይነት ያለው ነው። ስለዚህ በእውነት ቅድስት ድንግል ማርያም ያላት ጸጋ በቅዱስ ገብርኤል ጉብኝት የመጣ ሳይሆን ከመጸነሷ ጀምሮ እስከ መላ ሕይወቷ የቀጠለ መሆኑን ይሄ ቃል ከበቂ በላይ አስረጅ ነው። ከበቂ በላይ አስረጅ ነው። እና መልአኩ ምንድን ነው ያላት? እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው ያላት። እስቲ በመርገመ ስጋ በመርገመ ነፍስ ጋር ከሰው ተለይቶ አይደለ እንዴ? ገዢው ማን ነው? ሞት ነው። ጳውሎስ ወባሕቱ ኮነኖሙ ሞት እምአዳም እስከ ሙሴ ለእለሂ ያበሱ፣ የበደሉትንም ወለእለሂ ያበሱ በእንተ ይእቲ ኃጢአቱ ለአዳም ነው። የበደሉትንም ያልበደሉትንም ሞት ገዛቸው። ገዢው ሞት ነው። እግዚአብሔር ከሰው ተለይቷል፣ ግን ከሱ አልተለየም። እግዚአብሔር ምስሌኪ። በኋላ ሲወለድ ደግሞ አማኑኤል እግዚአብሔር ምስሌነ ተባለ፣ ከኛ ጋር ሆነ። ያጣነውን እግዚአብሔርን አግኝተንባታል። ይሄ ነው።
መጋቢ ሐዲስ ዶክተር ሮዳስ ታደሰ ጥሪያችንን አክብረው መጥተው እንዲህ በከንቱ ባለማወቅና በማወቅ በተንኮል የሚዘራውን የስህተት ትምህርት በተገቢ ሁኔታ ስለ እናታችን ቅድስት ድንግል ማርያም ንጽሕና መልስ ስለሰጡልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜ ጸጋ ይጠብቅልን። አድማጭ ተመልካቾቻችን የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።